ምን ሆነሃል? ተክዛል።
ጨንቆኛል፣ ጠቦኛል። እባክህ ማዘንና መተከዝ በትወና ሲሆን እጅግ በጣም ቀላልና ጨዋታ ነው። ህይወት ሲሆን ግን እንዴት ሰማይ እንደሚደፋብህ። ደገኛው አባት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የኢትዮጵያ መኩሪያ የሆነው የቅዱስ ላሊበላ ደብረ ሮሃ ገዳማት የበላይ ጠባቂ ብፁዕ አቡነ ኤርሚያስ ዶክተር ከአቅሜ በላይ የሆነ አደራን ጣሉብኝ። እኚህ ደገኛ አባት በኢትዮጵያ የጭንቅና የጠበባ ጊዜ ዘር፣ ብሔር፣ ሃይማኖት ሳይለዩ ከወገናቸው ጋር መቆም ልምዳቸው የሆነ አባት ዛሬ ደግሞ በሀገረ ስብከታቸው የሚገኘው የቡግና ወረዳ ሕዝብ ተርቧል፣ ታርዟል፣ ተጠምቷል፣ ክፉኛ በድርቅ ተመቷል። ይህንን ለሕዝብ አድርስ አሉኝ። ከአቅሜ ጋር ሳመጣጥነው ግን የምችለው አልመሰለኝምና ጨነቀኝ፣ ጠበበኝ። እስኪ ሚዲያዎች፣ የሚዲያ ባለሙያዎች ሚዲያዎቻችሁን ለበጎ የምታውሉ በጎዎች ይህንን ድምፅ ለዓለም አዳርሱልኝ። ያ ሲሰጥ ለእጁ የማይሰስተው፣ ሰው በልቶ የጠገበ የማይመስለው በሰሜን ወሎ ላስታ ላሊበላ ቡግና ወረዳ የሚገኘው ማህበረሰብ ተርቧል፣ ታርዟል፣ ክፉኛ በድርቅ ተመቷልና እንድረስለት። ሞረሽ ይላል፣ የሰው ያለህ ይላል። በአዲስ አበባ ሾላ አካባቢ በሚገኘው አንጋፋው ደብረ ሳህል ቅዱስ ሚካኤል ግቢ ውስጥ ከታህሳስ 25 ቀን ጀምሮ እስከ ታህሳስ 30 2017 ዓ.ም ድረስ ለተጎዱ ወገኖቻችን፣ ለተራቡ፣ ለታረዙ ወገኖቻችን የሚደርስ ከጥቂቷ ኪሎ ሽሮ፣ በርበሬ፣ ዱቄት፣ ዘይት፣ ሳሙና፣ ስኳር፣ ፓስታ፣ መኮረኒ፣ አልባሳት ማናቸውንም ስጦታዎች ሰብስባችሁ ወደ የካ ደብረ ሳህል ቅዱስ ሚካኤል ግቢ በመገኘት ከታህሳስ 25 ጀምራችሁ ልግስናችሁን እንድታሳዩ በተራቡት ወገኖቻችን ስም ጥሪዬን አስተላልፋለሁ። ሚዲያዎች አሁኑኑ ለተከታዮቻችሁ share በማድረግ ሚዲያው እንደየሚዲያዎቻችሁ ጠባይ ማስታወቂያውን በመስራት ለወገኖቻችን እንድንደርስ ጥሪዬን አስተላልፋለሁ። ከታህሳስ 25 ጀምሮ እስከ ታህሳስ 30 2017 ዓ.ም በየካ ደብረ ሳህል ቅዱስ ሚካኤል ግቢ ውስጥ እንጠብቃችኋለን። ያላችሁን ቋጥራችሁ ለወገናችሁ ድረሱለት። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን በጎ ሰዎች፣ ከኦርቶዶክስ ሃይማኖት ውጭም የሆናችሁ በእስልምናና ሌላ የክርስትና ሃይማኖት ውስጥ ያላችሁ ወገኖቻችን በኢትዮጵያዊነት የበጎነት ህብር እንድንገለጥ ጥሪዬን አስተላልፋለሁ። ለተራበው ወገናችን የምትሰጡትን ነገር በአደራ ተቀብለን ልናደርስለት የካ ደብረ ሳህል ቅዱስ ሚካኤል ግቢ ውስጥ እንጠብቃችኋለን። በተቀመጠላችሁ ለዚሁ አገልግሎት ብቻ በተዘጋጀው የባንክ አካውንት የቻላችሁትን ገንዘብ በማስገባት ሰው የሆናችሁ ሁሉ እንድትረባረቡ በድርቅ በተጎዳው ወገኔ ስም ጥሪዬን አስተላልፋለሁ።